ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር መረጃዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም እጀምራለሁ። በአርበኛ ዘመነ ካሴ ቀጥተኛ ትዕዛዝ ሰጪነት ህዝቡን ሲያማርር የነበረው ኮሎኔል ጫላ ጋዴሳ በረቡዕ ገበያ ግንባር በፋኖ ጥይት ላይመለስ ተሸኘ። ኮሎኔሉን ጨምሮ በርካታ ያገዛዙ ወታደሮችም ተደምስሰዋል። ይህ በእንዲህ እንዳለ ባህር ዳር ዙሪያም ከባድ ውጊያ እየተደረገ ነው። የብልጽግና ሰራዊት በፋኖ ኃይሎች ጭንባ ላይ እሳት ላይ እንደተጣደ ጭድም ሆኗል። ዝርዝር መረጃም ይዘንበታል። በሌላ በኩል በጎንደር ዝክረ ገደብዬም አጸፋዊ ምላሽም ተጠናክሮ ቀጥሏል። የፋኖ ኃይሎች በርካታ ከተሞችን ከአገዛዙ ሰራዊት አስለቅቀዋል። በርካታ የአገዛዙ ጦርም በአርበኛ ሀብቴ ወልዴም እየተመሩ የደመሰሱ ሲሆን በርካታ መረጃዎችን ከጎንደር ግንባር ይዘናል፣ እናስደምጣችኋለን። ይህ በእንዲህ እንዳለ ወሎና ሸዋ ላይም ከባድ ትንቅንቅ ተደርጓል። ላሊበላ ዙሪያ ከባድ ውጊያ ሲደረግ የአገዛዙ ጦር እንደ ቅጠል ረግፏል። በርካታ የወሎ ግንባሮችም ውጊያ ተደርጎባቸዋል። ዝርዝር ይዘናል። የሸዋ አናብስቶችም ሊከባቸው የመጣውን የአገዛዙን ጦር ሲቀጠቅጡት ውለዋል። በዝርዝር እንመለከተዋለን። በሌላ በኩል አብይ አህመድ የባለስልጣኖቹንና የሚኒስትሮችን ፓስፖርት መቀማታቸው ተነግሯል። ወዲህ ደግሞ ኤርትራ የጀኔራሎቿን ስልክ ቀምታለች። አብይ አህመድ ባለስልጣኖቹን የቁም እስረኛ ማድረጉም ተሰምቷል። ወዲህ ደግሞ ኤርትራም በርካታ ጀኔራሎቿን ማሰሯ ነው የተነገረው። ከዚህ ጉዳይ ጋር በተያያዘ ዝርዝር መረጃም ይዘናል፣ እናስደምጣችኋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃ ወደ እናንተ ላደርስ እዚህ ተገኝቻለሁ። ይህ ህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ፋሽስታዊ አገዛዙ የሚኒስትሮቹንና ከፍተኛ አመራሮቹን ፓስፖርት ሲቀማ፣ በአንጻሩ የኤርትራ መንግስት የከፍተኛ ባለስልጣናቱን ስልኮች መቀማቱ ተነግሯል። ከሰሞኑ የአብዛኞቹ የኤርትራ ሰራዊት አመራር አባላት የሞባይል ስልክ እንዲነጠቁ መደረጉን ሰምተናል። ለዚህ ምክንያቱ ደግሞ በጋሽ ባርካ አንቴሬ አካባቢ የኤርትራ የጦር መሳሪያ ማከማቻ መቃጠሉን ተከትሎ ሲሆን ይህ ክስተት በኤርትራ ጦር አመራር ላይ ጥርጣሬ በማሳደሩ ምክንያት ነው። በዛላምበሳ በኩል ቁጥራቸው በውል ያልታወቀ ሰዎችም ታስረዋል። በተያያዘ ዜና የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፋ ጥሰቶችን መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ክስ አቅርባለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፋ ሰብአዊ መብት ጥሰቶች በድንበር አካባቢ እንደሚፈጸሙ ሪፖርት መጠቆማቸውን ቀጥለዋል ሲሉም ተናግረዋል። በተመሳሳይ የፋሽስቱም ኦህዴድ ብልጽግና አመራር የሚኒስትሮቹንና ሌሎች ከፍተኛ ባለስልጣናትን ፓስፖርታቸውን እንዳይዙና እንዲቀሙም መመሪያ ማውረዱ ታውቋል። የብልጽግና ቡድን ሚኒስትሮችም ሆነ ከፍተኛ ባለስልጣናት ከዚህ በኋላ በኪሳቸው የሚገኘው digital ID ፋይዳ በሚል ጉዳይ ቡድኑ አዲስ ያወጣው የመኖሪያ መታወቂያ ብቻ መሆኑን የውስጥ ምንጮች ገልጸዋል። ይህ መምሪያ በቀጥታ የወረደው ደግሞ ቤተ መንግስቱን እየመራው ነው ከሚለው የብልጽግና ቡድን መሪ መሆኑም የውስጥ ምንጮች አረጋግጠዋል። በዚህ መመሪያ መሰረትም የሁሉም ፓስፖርቶች ተሰብስበው ግለሰቡ ቢሮ የገባው ሰኞ ዕለት መሆኑን ጨምረው ምንጮቻችን ገልጸዋል። እያንዳንዱ የብልጽግናው ቡድን ባለስልጣናት ለስራም ወደ ውጭ የሚሄዱትና ፓስፖርቱ የሚፈቀድለት በቡድኑ መሪ በአብይ አህመድ ብቻና ብቻ መሆኑን አስምረውበታል። ከሰውየው ፈቃድ ውጭ አንድም ባለስልጣን ነኝ የሚል ስብስብ ፓስፖርቱን የመያዝ መብትም እንደሌለው ነው የተገለጸው። እንዲህ አይነቱ አስቸኳይ መምሪያም የወረደው ደግሞ የብልጽግና ቡድን ሽኩቻና ግጭት እየተባባሰ ከመምጣቱ ጋር ተያይዞ እነዚህ አመራሮች ከሀገር ሊጠፉ ይችላሉ በሚል መሆኑንም ይነገራል። የመውደቂያ ጊዜው እንደደረሰ የገባው የብልጽግና ቡድን በሰራ ወንጀል የዘር ማጥፋት ወንጀልም ሆነ የእርስ በርስ መተላለቅ ካለ አብረን እንጠፋለን በሚል መሆኑንም አመላክተዋል። የብልጽግናው ቡድን መሪ ባወረደው በዚህ መመሪያም ከፍተኛ የተባሉት የብልጽግና ሚኒስተሮችና ከፍተኛ ባለስልጣናት አመራሮች ከፍተኛ ድንጋጤ ውስጥ መግባታቸውንም የውስጥ ምንጮቻችን አክለው ገልጸዋል።
አሁን በቀጥታ ወደ ጦር ግንባር መረጃዎች አልፋለሁ። በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ድንገት በተከፈተ ተኩስ ሁለት ታዳጊዎች መገደላቸው ተሰማ። በሰሜን ወሎ ራያ ቆቦ ጎብዬ በሚባል አካባቢ ሁለት ታዳጊዎች ድንገት በተተኮሰ ጥይት መገደላቸውን የሚዲያችን ምንጮች ገለጹ። ሁለቱ ታዳጊዎች የተገደሉት በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ድንገት በተከፈተ ተኩስ ነውም ተብሏል። ከሟቾቹ አንዱም ደሳለ ከቤ የተባለው ታዳጊ የተገደለው ከቤቱ በር ላይ መሆኑን የገለጹት ምንጮች ከሟቾቹ በተጨማሪም በአንዲት የልጅ እናት ላይ ከባድ ጉዳት መድረሱንም ተናግረዋል። ከዚህ በፊት በዚሁ አካባቢ በተመሳሳይ መንገድ ወጣቶች መገደላቸውን የገለጹ ነዋሪዎች የመከላከያ ሰራዊቱ ከፋኖ ታጣቂዎች ጋር ተኩስ በተከፈተ ቁጥር የገፈቱ ቀማሾች ህጻናት፣ ወጣቶችና አርሶ አደሮች ናቸው ሲሉም አክለዋል። በተመሳሳይ መልኩ ከ3 ቀን በፊት የፋኖ ኃይሎች በማዕከላዊ ጎንደር ዞን ወገራ ወረዳ ገደብዬ ከተማ ውስጥ የመንግስት ወታደሮች ላይ ጥቃት ከፈጸሙ በኋላ በምላሹ ወታደሮቹም የከተማው ነዋሪ ላይ ጥቃት ማድረሳቸውን መዘገባችንም ይታወሳል። ከሆስፒታል ምንጮች ከገደብዬ ከተማ ነዋሪዎች የደረሰን መረጃ እንደሚጠቁመው አብዛኞቹ እድሜያቸው ከ50 ዓመት በላይ የሆኑ 11 ሰዎች በዚህ ጥቃት ተገድለዋል። ከፋኖ ጋር ምንም ንክክ የሌላቸው የ80 ዓመት ሽማግሌን ጨምሮ አምስት ሰዎች አንድ ቦታ ላይ ተገድለው ከቤታቸው እየተጎተቱ ወጥተው ተረሽነዋል በማለት አንድ የከተማው ነዋሪም ተናግረዋል። ተጨማሪ ነዋሪዎችም በሌሎች ከተሞች አካባቢዎች እንደተገደሉ ነው የጠቆሙት። ይህ በእንዲህ እንዳለ የፋኖ ኃይሎች ዝክረ ገደብዬ በሚል አጸፋዊ ማጥቃትም አጠናክረው ቀጥለዋል። ሰኔ 29 2017 ዓ.ም በጨካኙ የአብይ አህመድ አገዛዝ ወንበር አስጠባቂ ሰራዊት ገደብዬ ከተማ ከመኖሪያ ቤታቸው በማውጣት የተጨፈጨፉ ንጹሐን ወገኖቻችንን የሚዘክር ዝክረ ገደብዬ ወታደራዊ አጸፋዊ ምላሽ አፋብሃም ሰሜን አማራ ቀጠና በላይ ዘለቀ እዝ በትላንትናው ዕለት መጀመሩም የሚታወቅ ነው። ከአምባ ጊዮርጊስ ወርቀ ቅድም፣ ገደብዬ፣ ዳራም፣ ዳባት ዙሪያ የብልጽግና ኃይል በመሸሹ እንዲሁም በአንዳንድ ምክንያቶች ከሰዓታት በኋላ ውጊያው ሙሉ በሙሉ ቆሞ የነበረ ሲሆን እንደገና የወታደራዊ ስልት ለውጥ በማድረግና የኃይል ስምሪት ክለሳ ከተሰራ በኋላ ድጋሚ ውጊያው መቀጠሉን ነው የአካባቢው ነዋሪዎች ለሚዲያችን የገለጹ። ከደባርቅ ከተማ በስተ ምስራቅ አቅጣጫ ሰራ ምድር ገነት በተባለ ልዩ ቦታ ሰፍሮ የነበረው የብልጽግና ኃይል በጠዋቱን በጀመረ ማጥቃት እስካሁን ከ45 በላይ የብልጽግና ኃይል ሙሉ ለሙሉ መደምሰሱንና እስከ ወዲያኛው መሸኘታቸውን የፋኖ ኃይሎች አስታውቀዋል። ቁጥሩ ያልታወቀ ቁስለኛ የሆነ ሲሆን ሁለት ብሬን የቡድን መሳሪያና በርካታ የነፍስ ወከፍ የጦር መሳሪያ መማረኩን የፋኖ ኃይሎች አስታውቀዋል። አያሌው ብሩ ክፍለ ጦር በወሰደው የተሳካ ልዩ ዝክረ ገደብዬም አጸፋዊ ወታደራዊ ልዩ ወታደራዊ እርምጃ ስኬታማ ኦፕሬሽን በገፍ በተጨፈጨፉ ንጹሐን ወገኖቻችን ስም ተመዝግቧል ሲሉ የፋኖ ኃይሎች አስታውቀዋል። የብልጽግና ኃይል ትላንት ተጨማሪ ኃይል ከጎንደር አምባ ጊዮርጊስ ከተማም አስመጥቶ መከላከሉን ለማጠናከር ሞክሮ የነበረ ቢሆንም ከምሽቱ 5 ሰዓት ጀምሮ በተወሰደበት ጠንካራ ማጥቃት አምባ ጊዮርጊስ ከተማ ለቆ በአቅራቢያ የሚገኘውን ኮንክሪት ምሽግ ተቀብሮ በከበባ ውስጥ እየተገረፈ ይገኛል ሲሉም የአይን እማኞች ገልጸዋል። እስካሁን በርካታ የብልጽግና ኃይል ሙትና ቁስለኛም ሆነዋል። በዚህ ግንባር የአፋብኃ ሰሜን አማራ ቀጠና ሶስተኛና አምስተኛ ኮር አካል ክፍለ ጦሮች እንዲሁም በአርበኛ መለሰ የሚመራው ጎንደር ጠቅላይ ግዛት እዝ አንድ ብርጌድ በጥምረት እየተዋጉም ይገኛሉ። በሌላ በኩል ደግሞ ወርቀደም ከተማ ከብልጽግና ኃይል ሙሉ በሙሉም ነጻ ሲሆን ትላንት ከመደምሰስ ተርፎም ገደብዬ ከተማ ለቆም ተራራ ላይ መሽጎ የነበረው የብልጽግና ኃይል ዛሬ ከጠዋቱ 12 ሰዓት ጀምሮ በተከፈተበት ማጥቃት ከባድ ሰብአዊና ቁሳዊ ኪሳራም አስተናግዷል። አሁንም ከበባ ውስጥ ገብተውም በፋኖ ሰራዊት የእሳት አለንጋም እያረፈበት ይገኛል ሲሉም የመረጃ ምንጮቻችን አክለው ገልጸዋል። የሶስተኛና አምስተኛ ኮር የተጣመረ ኃይል ተልእኮን በብቃት እየፈጸመ ይገኛል ሲሉም የፋኖ ኃይሎች አስታውቀዋል። ከደባርቅ ከተማ ቅርብ ርቀት የምትገኘው ቦዞ የተሰኘች አነስተኛ ከተማ ላይ ያለ የብልጽግና ኃይልም ነፃ ሆኖ በፋኖ ሰራዊት ተጋልጦ በፋኖ እየተቀጠቀጠ እንደሚገኝ ነው የተገለጸው። ዝክረ ገደብዬ ልዩ ወታደራዊ አጸፋዊ ማጥቃት ከተጠቀሱት አካባቢዎች ውጭ በየቦታው አስጨፍጫፊው ብአዴንን የማጽዳት ተልእኮም እየተሰራ ይገኛል ሲሉም የፋኖ ኃይሎች አስታውቀዋል። በየቦታው ተወትፎ ሲያለቀልቅ የከረመ ተላላኪም ከፊሉ እጁን እየሰጠ ሲሆን ቀሪው በ surgical ቀዶ ጥገናም እየተመታ ይገኛል ሲሉም የፋኖ ኃይሎች አስታውቀዋል።
አሁን በቀጥታ ወደ ወሎ አልፋለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ወሎ ቤተ አማራ ቀጠና ምስራቅ አማራ ኮር አንድ አሳምነው ክፍለ ጦር አራተኛ ሻለቃ ራያ ቆቦም ጎብዬ ላይ የደፈጣ ጥቃት በመፈጸም ድል ተጎናጸፈ። የብልጽግና አገዛዙ ዙፋን አስጠባቂ ሰራዊት ራያ ቆቦም ጎብዬ ላይ በተሽከርካሪም ይንቀሳቀሱ በነበረበት ሁኔታ አሳምነው ክፍለ ጦር አራተኛ ሻለቃም አንድ team ደፈጣ ጥቃት በመፈጸም ከ10 በላይ ሙትና ቁስለኛ በማድረግ ታላቅ ጀብዶ መፈጸሟን ነው ያስታወቀችው። የፋሽስቱ አገዛዝ ብልጽግና ሰራዊት በቀንም ይሁን በማታ በተገኘው አጋጣሚ ሁሉ በሚፈጸምበት የደፈጣ ጥቃት በርካታው ሙትና ቁስለኛ እየሆነም እየተማረከ እየተሰላቸና እየኮበለለ ከፊሉ ወደ አገሩም ገሚሱም ወደ ፋኖ እየተቀላቀለ ይገኛል ሲሉም የፋኖ ኃይሎች አስታውቀዋል። በዚህ የተበሳጨው የብልጽግና የብርሃኑ ጁላ ሰራዊት አስከሬኑን ለማንሳት ወደ ቦታው በሄደበት ወቅት አካባቢው ላይ ያገኘውን ሶስት የራያ ቆቦም ጎብዬ ነዋሪ ንጹሐን ግለሰቦች በአሰቃቂ ሁኔታ መረሸኑ ነው የተገለጸው። እዚሁ ወሎ ቤተ አማራ ላይ ስንቆይ ወሎ ቤተ አማራ ቀጠና ልዩ ዘመቻ አሃድና የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶም አሃድ በጋራ ላስታ ላሊበላ ላይ ብልብላ ዙሪያ ድል መጎናጸፋቸውም ተነግሯል። ወሎ ቤተ አማራ ቀጠና ልዩ ዘመቻ አሃድ እንዲሁም የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶም አሃድ በጋራ ላስታም ላሊበላም ብልብላ ዙሪያ ልዩ ስሙ ገላሽ መኝ ተራራ ላይ የፋኖ ኃይልን ለማጥቃት የመጣን የብልጽግናን አገዛዝ ሰራዊት የፋኖ ኃይሎች በመረምረም ታላቅ ድል ሰርተዋል ሲሉም የአይን እማኞች ገልጸዋል። ተጋድሎ ሐምሌ 1 2017 ዓ.ም ማለዳ ጀምሮ እስከ ዛሬው ዕለት የተደረገ ሲሆን ማጥቃት ያደረገው የብልጽግና ሰራዊት በንስሮቹ መከላከልና መልሶ ማጥቃት በርካታ ሰራዊቱን እንደ ቅጠል አርግፎም መመለሱ ነው የተነገረው። ወደ ሸዋ ስናልፍ የአፋብኃ ሸዋ ቀጠና ከሰም ክፍለ ጦር ኃይለ ማርያም ብርጌድ በኃይለ ማርያም ከሰም ግንባር ጀብዱ ፈጸመ። የብልጽግና ኃይል በሶስት አቅጣጫ ሀቅርጽ ሰርቶ የኃይለ ማርያም ማሞም አናብስትን ሊውጥ ቢመጣም በለስ ሳይቀናው ቀርቶት ከጠዋት ጀምሮም ሲቀጠቀጥ የዋለ ሲሆን ሐሙስ ገበያ የተባለም ቀጠና ውስጥ ለመግባት ቢሞክርም ቅጣቱን ተቀብሎ ለመመለስ ተገዷል ሲሉም የአይን እማኞች ገልጸዋል። በዘመቻ ማዕበል ዋና የኃይለ ማርያም ማሞ ብርጌድ ይዞታን ለመቆጣጠር በርካታ ኃይል አሰልፎ የመጣው የብልጽግና ኃይል ከጠዋት ጀምሮም እስከ ምሽት ድረስ በዘለቀው ውጊያ ክፉኛ ኪሳራም ደርሶበት በትላንትናው ዕለት ተልእኮን ሳያሳካም ወደ መጣበት ፈርጥጧል። ሁሌም በሽንፈት የሚመለሰው የብልጽግና ኃይል ዛሬም እንደለመደው በከባድ መሳሪያ ጋጋታ ህዝብን ሲያሸብር መዋሉ ነው የተገለጸው። ከሩቅ በሜካናይዝድ ክፍለ ጦር በሚተኩሰው ከባድ መሳሪያም እያስፈራራ እግረኛውን ወደ ሰኞ ገበያ ለማስገባት ማዕበል ሆኖ በብዛት ቢመጣም የኃይለ ማርያም ማሞም አናብስት እንዳመጣጡም አስተናግደው አሳፍረው መልሰውታል። ፋኖ እየተከተለ በማጣደፍ ላይ በመሆኑም ውጊያው እንደቀጠለ ስለሆነ ዝርዝር መረጃዎችን የአፋብኃ ደቡብ አማራ ቀጠናም አሳምነው እዝ የህዝብ ግንኙነት እንዳደረሰን የምናደርሳችሁ ይሆናል። ከጎጃም ወደ ተገኙ የጦር ግንባር መረጃዎች አልፋለሁ። ጭንባ ላይ የብልጽግና ኃይል ድባቅ ተመታ። በትላንትናው ዕለት የብልጽግናን እንቅስቃሴን በጥልቀት በመከታተል ባህር ዳር ብርጌድና የጣናው መብረቁ ብርጌድ በመናበብ በጥምረት ከጭንባና ከባህር ዳር ሬሽን ለመቀበል የተንቀሳቀሰውን የብልጽግናን ሰራዊት ለ3 ሰዓታት ያክል እልህ አስጨራሽ ውጊያ ከፍተውበት ከባድ ውጊያ በማድረግ የብልጽግናን ዓላማ ከማክሸፍ በተጨማሪም ብልጽግና ላይ ከፍተኛ ጉዳት ማድረስ የተቻለ ሲሆን የብልጽግና ኃይል እንደ እባብ እየተቀጠቀጠ ጭንባ ከተማ ድረስ ያስገቡት ሲሆን ከባህር ዳር የመጣውን ኃይል ተመልሶ እንዲገባ በማድረግ የደረሰበትን ምት መቋቋም ስላልቻለም አስከሬኖችን ለማንሳት በተደጋጋሚ በከባድ መሳሪያም ድሽቃና ከ7 በላይ ሞርተሮችን በመጠቀም የተዝረከረከውን ሙትና ቁስለኛውን በማንሳት ላይ ነው ሲሉ የፋኖ ኃይሎች አስታውቀዋል። በዚህ ከባህር ዳር አፍንጫ ስር ጭንባ ላይ በተደረገው ውጊያም በርካታ የብልጽግና ሰራዊት ሙትና ቁስለኛ መሆናቸውም ተረጋግጧል። ይህ በእንዲህ እንዳለ ዛምበረሃ ብርጌድ በየትመን ከተማ ሰርጎ በመግባት ዋርድያ ላይ በነበሩ የብልጽግና ሰራዊት ላይ ጥቃት ሰንዝረዋል። ስምንተኛ በላይ ዘለቀ ክፍለ ጦር ዛምበረሃ ብርጌድ በትላንትናው ዕለት በቁይ ከተማ መሽጎ የሚገኘውን የብልጽግናን ሰራዊት አይቀጡ ቅጣት እንደቀጡት የሚታወስ ሲሆን ግዳጃቸውን ጨርሰው ሲመለሱ ደግሞ የትመን ከተማ በምሽት በመግባት አንድ የብልጽግና ኃይል ከፋኖ በተተኮሰ ጥይት እግሩን ተመቶ የቆሰለ መሆኑንና በየትኖር በብልጽግና ካምፕ ላይ በሕክምና ላይ መሆኑም ተረጋግጧል። በዋርድያ ላይ በነበሩት የአገዛዙ ሰራዊት ላይም ጥቃት ተሰንዝሮ ሙትና ቁስለኛ መሆናቸውን ነው ያረጋገጥ ነው። ይህ በእንዲህ እንዳለ ጎጃም ቀጠና የቀኝ ጌታ ወፍቴ ንጉሥ ስድስተኛ ክፍለ ጦር ስናን አባጀሜን ብርጌድም ድል ተቀዳጅተዋል። በትላንትናው ዕለት ስናን ወረዳ የመሸገው የብልጽግና ሰራዊት ጫቢ ቀበሌ መስቀሌ በተባሉ ቦታ 7 ሰዓት ላይ በተደረገም ውጊያም ስናን አባጅሜን ብርጌድ በብልጽግና ሰራዊት ላይ ከባድ ኪሳራም አድርሷል። የብልጽግና ሰራዊቱ ከረቡ ገበያ ከተማ ተነስቶም ወደ ወልቄ በመጓዝ ላይ ያለም የብልጽግናን ሰራዊት የፋኖ ኃይሎች በቆረጣ በመግባት ሲቀጠቅጡት መዋላቸው ነው የተነገረው። የአናብስቶቹን ምት መቋቋም ያቃተው የብልጽግና ሰራዊት የግለሰቦችን ሱቅና ቤት እየከፈተ ብስኩት፣ ጁስ፣ ካልሲና ለስላሳ መጠጦችን ዘርፎ ወደ ረቡዕ ገበያ ከተማ መፈርጠጡ ነው የተነገረው። ይህ በእንዲህ እንዳለ በዚህ በረቡዕ ገበያ ቀጠና ህዝቡን ሲዘርፍ ሲያሰቃይ እጅግ ሲያማርር የነበረው ኮሎኔል ጫላ ጋዲሳም መገደሉም ተነግሯል። በአርበኛ ዘመነ ካሴ ቀጥተኛ ትዕዛዝ ፋኖች በሰሩት ኦፕሬሽን ነጥለው ኮሎኔል ጫላ ጋዲሳን እስከ ወዲያኛው ማሰናበታቸው ነው የተገለጸው። ከዚህ ቀደም ኮሎኔል ጫላ ጋዲሳ በአካባቢው ነዋሪዎች እጅግ የተጠላና በርካታ የአካባቢው ነዋሪዎች ሲያሰቃይና ሲደፍር እንዲሁም ሲያማርር የነበረ ሰው ነው። ከአካባቢው ነዋሪዎች አልፎም የሚከዱ የመከላከያ ሰራዊቶች ሳይቀር ኮሎኔል ጫላ ጋዲሳ ይገርፈን ነበር እያሉም ያማርሩበት የነበረም ኮሎኔል ነው። ኮሎኔሉ ላይመለስ ወደ ላይኛው ተሸኝተዋል። ይህ በእንዲህ እንዳለ አርበኛ ኪሩቤል ጎቤም በጎንደር እየተደረጉ ስላሉ ውጊያዎችና በጎንደር ስላሉ ሁነቶች የሚከተለውን ማብራሪያ ሰጥቷል። አድምጠነው እንመለስ።
አመሰግናለሁ አርበኛ ኪሩቤል ጎቤ። እንደምንሰነበት። ዛሬ የብልጽግናው ሰራዊት ከሮቢት ለቋል የሚል መረጃ ደርሶናልና እስኪ ስለሱ ዝርዝር መረጃ ነገርን።
አመሰግናለሁ ይርጋ። እንግዲህ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በተለይ ድርጅቱ ጉባኤ ካረገ በኋላ ዘመቻ ሰማዕታት በሚል ቀደም ሲል የተሰዉ ጓዶችን እንደመነሻ አድርጎ ብዙ ኦፕሬሽኖችን እየሰራ እንዳለ ይታወቃል። በዚህም ክምር ድንጋይ ላይ በተለይ የነበረውን ከፍተኛ ውጊያ እናስታውሳለን። ብዙ ከባባድ ቡድንና የነፍስ ወከፍ መሳሪያ የተማረከበት፣ ብዙ ሰብአዊ ምርኮም የተገኘበት ከፍተኛ ኦፕሬሽን መሰራቱ ይታወቃል። ከዛ በመቀጠልም ገደብዬ ወደ ሰሜናዊ ጎንደር አቅጣጫ ማዕከላዊ ጎንደር ላይ ማለት ነው። ገደብዬ ላይም ተመሳሳይ ኦፕሬሽን ተሰርቶ ብዙ የጠላት ኃይል የተመታበት ሁኔታ ነበር። እዛም እንግዲህ እዛ ላይ እንደምናስታውሰው ከፍተኛ ምት ካረፈበት በኋላ ብዙ ንጹሐንን ጨፍጭፎ የሄደበትን ሁላችንም እናስታውሳለን። በዚህ ሁኔታ ተጠናክሮ ውጊያው እየሄደ እያለ ከፍተኛ ስጋት ውስጥ የገባው ስርዓት ብዙ ቦታዎችን እየለቀቀ እየሄደ ያለበት ሁኔታ ነው። ወደዚህ ወደ ደቡባዊ ጎንደር ቀጠና እንኳን ብናነሳ እንደ አጃ እና ቋሊሳ የመሳሰሉ ከተሞችን ገና በፍርሃት እንግዲህ ከውስጥ ነበረ በፍርሃት እየጠፋ ሌት እየሾለከ የሚሄድበት ሁኔታ አለ። በተመሳሳይ መልኩ ወደ ደንቢያ ቀጠናም እሱን ነው ያደረገው። እንግዲህ ደንቢያ ከቆላድባ ወጥ ብሎ ጃንጓ የሚባል ቦታ አለ። እዛ ቦታ ላይ በተደጋጋሚ አንድ ብርጌድ አለ፣ የበጌምድር ክፍለ ጦር አካል የሆነ ፋሲል ብርጌድ የሚባል ብርጌድ ብዙ ጊዜ በተደጋጋሚ እዛ ቦታ ላይ ጠላትን ሲመታ ነበር እና በዚህም ከፍተኛ መደናገጥ ፈጥሮበት ሰንብቶ ነበረ። እንግዲህ ልክ እንደ ክምር ድንጋይ የሮቢትን ከተማም በከበባ በዘመቻ ሰማዕታት አማካኝነት በከበባ ለመምታት ከፍተኛ ዝግጅት ሲደረግ ነበረ። ለዚህ ዝግጅትም ከአራቱ አቅጣጫ ከተለያየ ቦታ ከተማዋን ከበባ ለመፈጸምና ተመሳሳይ ድርጊት ለማድረግ ብዙ ኃይል እየተጠጋ ነበረ። ነገር ግን እሱም ከበባ ላይ እንደሆነ ሲያውቅ ባልተጠበቀ ሁኔታ ጓዙን ጠቅሎ ሾልኮ የሄደበት ሁኔታ አለ። እንግዲህ ሰሞኑን እኛ እያደረግን ያለ ነው አሁን ላይ የከተማ መያዝ እና ማስፋፋት ብቻ አይደለም ትኩረታችን አድርገን እየሰራን ያለው። በሄደበት አጋጣሚ ሁሉ እየሾለከ እየጠፋ ስለሆነ ንብረት የማስቀረት ስራ ነው እኛ አሁን እያሳሰበን ያለ፣ በከፍተኛ ዘመቻ እያደረገን ያለን። እየሾለከ ሲሄድ መንገድ ላይ ንብረቱን ማስቀረት አለብን የሚል እቅድ ይዘን ነው እየተንቀሳቀስን ያለን እንጂ ኦፕሬሽን ከተሰራበት በኋላ ከተሞችን በራሱ ጊዜ በፍርሃት እየለቀቃቸው እየተሰበሰበ ነው ያለ፣ ወደ ከፍተኛ ከተሞች እየተሰበሰበ እየገባ ነው ያለ እና ዛሬም እንግዲህ ሮቢት በዛ መልኩ ነው ተሰብስቦ አድሮ ገብቶ ያገኘ ነው ማለት ነው። እንግዲህ ዘመቻ ሰማዕታት ያው በጥሩ ድል ብዙ ግብዓቶችን እያስገኘ፣ ብዙ ቀጠና እያስፋፋንበት፣ ብዙ ለፋኖ በነጻ ላይ ሊንቀሳቀስ የሚችልባቸውን ከተሞች ሁሉ እያገኘ ወደ ከተማ እየተሰበሰበ ያለበት ሁኔታ ነው ያለውና ዛሬም ሮቢት ላይ ያው በፍርሃት ምንም እንኳን ውጊያ ባይደረግ እንኳን ከበባ መሆኑን ሲያውቅ በፍርሃት ሸሽቶ ለቆ ያደረበት ሁኔታ ነው ያለ። ይርጋ ፋኖ በነጻ ላይ ሊንቀሳቀስ የሚችልባቸውን ከተሞች ሁሉ እያገኘ ወደ ከተማ እየተሰበሰበ ያለበት ሁኔታ ነው ያለውና ዛሬም ሮቢት ላይ ያው በፍርሃት ምንም እንኳን ውጊያ ባይደረግ እንኳን ከበባ መሆኑን ሲያውቅ በፍርሃት ሸሽቶ ለቆ ያደረበት ሁኔታ ነው ያለ። ይርጋ።
ሰበር የድል ዜና ሲሉም የፋኖ ኃይሎች የድል መረጃም አውጥተዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ወሎ ቀጠናም ልጅ ኢያሱ ኮር የጎፋ ክፍለ ጦር ታላቅ ጀብዱ ፈጸመ። በትላንትናው ዕለት በነበረው አውደ ውጊያ በርካታ ሰራዊቱን ሙትና ቁስለኛ የሆነበት የአብይ አህመድ ቡድን ለብቀላም በእብሪትና በንዴት አለኝ የሚለውን ኃይል ከየቦታው ልቃቅሞ ዙ 23ና ሞርተር ጭኖ በመያዝ የጎፋ ክፍለ ጦርን ወደሚገኝበት ደቡብ ወሎ አልብኮ ነጢም ዘው ብሎ ለመግባት ቢያስብም እንዳሰበው ሳይሆንለት በተቃራኒው የጎፋ ክፍለ ጦር መብረቁ ሻለቃ ምተርቦች ተቀናጅተው ቀጥቅጠው አዋርደው ሲመልሱ ሙሉ ዳዋ ጨፍ ወረዳን ከዚህ ነውረኛ ስርዓት ነፃ አውጥቶ የሚያስተዳድረው መክት ሻለቃ ደግሞ ደጋጋ ከተማ ላይ በደፈጣ በመቀበል ምሽት 1 ሰዓት ዙ 23ቱን በቦምብ በማውደም አብዛኛውን አባላቱን ሙትና ቁስለኛ ማድረጋቸውን ደጋጋ ከተማን ሙሉ በሙሉም በፋኖ ቁጥጥር ስር ማስገባታቸውን ተነግሯል። በሌላ በኩል በመኪናም ሲያሸሽ የነበረውን ወንበዴ ቡድን መኪናው ተገልብጦ በውስጡ ተጭኖ የነበረውም 22 የብልጽግና ሰራዊት ቁስለኛ መሆናቸውን የተገለጸው። በዚህም ብልጽግና የያዘውን ይዞ የጣለውን ጥሎም ወደ ደሴ ከተማም ፈርጥጧል። ከዚህ ጋር ተያይዞም አልብኮ ወረዳም ሳልመኔም የቀረው የብልጽግና ቡድን መውጫ መግቢያው ጠፍቶት በጭንቀት ተውጦም ይገኛል። አድማጭ ተመልካቾች፣ ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።